ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከነ ዶክተር አብይና አቶ ለማ ስልጣን ለመንጠቅ ከህወሓት ጋር ግንባር የፈጠሩ አንዳንድ የኦሮሞ ፖለቲከኞችና አክቲቪስቶች እንዳሉ ተገለጸ። መንግስት መረጃው ቢደርሰውም እርምጃ አለመውሰዱ ለሰሞኑ ግጭት አስተዋጽኦ እንዳለው ተመልክቷል። የፌዴራል መንግስቱን የሚመራው የጠቅላይ ሚኒስትር አብይ አህመድ አስተዳደርም ሆነ የኦሮሚያ ክልል የሚያስተዳድሩት የኦህዴድ ምክትል ሊቀመንበርና የክልሉ ፕሬዚዳንት አቶ ለማ መገርሳና ቡድናቸው በኢትዮጵያ የመጣውን ለውጥ እኛ በምንፈልገው መንገድ እየወሰደ አይደለም የሚል ይፋና ስውር ቅስቀሳ ሲያደርጉ የቆዩ አንዳንድ የኦሮሞ ነጻነት ግንባር ባለስልጣናት፣ በሀገር ውስጥ የቆዩ አንዳንድ ፖለቲከኞችና አክቲቪስቶች ላለፉት ጥቂት ወራት የቻሉትን ሁሉ ዘመቻ ውስጥ ውስጡን ከማድረግ አልፈው የፌዴራሉን ስርዓት አደጋ ላይ ወድቋል ብሎ ለውጡን ለመቀልበስ ሲንቀሳቀስ ከነበረው የህወሓት አመራር ጋር ግንባር መፍጠራቸውን ይኸው መረጃ ለመንግስት መድረሱን የህብር ሬዲዮ ምንጮች ገልጸዋል። በተለይ በአዲስ አበባ ያለን ጥቅም አልተከበረም፣ የአዲስ አበባ መሬት ከሆነው ከ50 ሺህ ሄክታር 37 ሺህ ሄክታሩ ወደ ኦሮሚያ ኦህዴድ በአስቸኳይ ያካትት፣ ይህን ማስፈጸም ካልቻለና ልዩ ዞን ካላደረገ በተደራጀ መንገድ ከምርጫው በፊት ወይ ቀድሞ ስልጣኑን ለእኛ ማስረከብ አለበት። የፌዴራል መንግስት ሚናቸውም ከህወሓት ጋር በድርድር ሊወሰን ይገባል፣ ተግባራዊ ይህንንም እናደርጋለን የሚል አቋም ይዘው እየተንቀሳቀሱ ሲሆን ይኸው ዘመቻ በመንግስት ጸጥታ ተቋም ውስጥ በተለይ በኦሮሚያ ፖሊስ ጭምር እንዲደርስ በልዩ ልዩ መንገድ ሲያካሂዱ መቆየታቸው እነዚሁ ምንጮች አመልክተዋል። የጠቅላይ ሚኒስትር አብይን አስተዳደር ሆነ የኦሮሚያ ክልል አስተዳደር ላይ ጫና በመፍጠር ያለመ እንቅስቃሴ ታቅዶ የነበረ ሲሆን የኦነግ ወታደሮች ስብሐት ነጋ ጭምር እንዲቀበል ማድረግ፣ የአዲስ አበባ አቀባበል መሰረት አድርጎ ግጭት የሚፈጥሩ ቅስቀሳዎች አስቀድሞ ለጸጥታ ሰዎች ማስጠንቀቂያ ሰጥተው ችግር የፈጠሩ ወጣቶች እንዳይጠየቁ እቅድ መውጣቱና የጠቆሙት ምንጮቻችን በአዲስ አበባ ዙሪያ የተፈጸመው ግጭት ከመፈጸሙ በፊት መረጃው የመንግስት ጸጥታ ሰዎች ጋር መድረሱን ጉዳዩን በቸልታ ማለፋቸው እነዚሁ ምንጮች አመልክተዋል። የህወሓት መሪዎች ከፍተኛ ገንዘብ በአንዳንድ የኦነግ አመራሮች በኩል አስቀድሞ በአገር ቤት ካሉ ፓርቲዎች እንዲደርስ ማድረጋቸው፣ እነዚህ ፓርቲዎችም የገንዘብ ምንጭ አለመጠየቃቸው፣ የኦነግ ወታደሮችን ህወሓት መጋበዝ ሆነ አቀባበሉን ተከትሎ የተነሱ ግጭቶች ከጀርባ በማስተባበር ይኸው በግርግር ስልጣን እስከ መንጠቅ እቅድ ያወጣ እጅ እንዳለበት እነዚሁ ምንጮች አመልክተዋል። የኢህአዴግ ምክር ቤት ስብሰባ መቀሌ ላይ እንዲሆን ከፍተኛ ግፊት በህወሓት ባለስልጣናት በኩል የነበረ ሲሆን የዚህ እቅድ አካል እንደነበረ የጠቆሙት ምንጮቻችን ይሄ በድምፅ ብልጫ በብዙ ክርክር ተቀባይነት ሲያጣና ሐዋሳ ይካሄዳል ተብሎ ሲወሰን በአዲስ አበባ የኦነግ መሪዎች ለመቀበል የወጣውን እቅድ ከህወሓት ገንዘብ ተቀብለው ለማደናቀፍ የተለያዩ ተልዕኮ የተሰጣቸው ተይዘው እቅድ ሲከሽፍ ተመልሰው ተሳትፈዋል ተብለው ተጠርጥረው የተያዙ ላይ ጥቃት እንዲፈጸም ትዕዛዝ የሰጡ መኖራቸውን መንግስት ችግሩን አውቆ ነበር፣ የጸጥታ ክፍሉን መረጃ የለውም ማለት እንደማይቻል እነዚህ ወገኖች አመልክተዋል። ይህ ቡድን አዲስ አበባን ከተማ ካላት ህጋዊ ይዞታ 50 ሺህ ሄክታር ቀንሶ 16 ሺህ ሄክታር ብቻ እንዲሆንና ሌላውን በልዩ ዞን በኦሮሚያ ስር እንዲካለል፣ ከተማዋን በተመለከተ ጠቅላይ ሚኒስትር አብይ አስተዳደር ጥያቄውን ሊመልስ አልቻለም የሚል ዓላማና ቅሬታ እንደነበረው እነዚሁ ምንጮች አመልክተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከቅዳሜ ምሽት ላይ በአዲስ አበባ ዙሪያ በቡራዩ፣ በአሸዋ ሜዳ፣ በገፈርሳ አካባቢ በቡድን የተደራጁ ወጣቶች በፈጸሙት ጭፍጨፋ ከ200 በላይ ንጹሐን መገደላቸውን፣ በርካቶች አካላዊ ጥቃት የደረሰባቸው ሲሆን ቁጥራቸው 10,000 የሚጠጉ ዜጎች ጥቃቱን ሸሽተው አካባቢውን ለቀው በኮልፌ በትምህርት ቤት ውስጥና በፊልጶስ ቤተ ክርስቲያን ተጠልለው የሚገኙ ሲሆን ድርጊቱ ዘግናኝ ጥቃት መሆኑን ዜጎች እያወ ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።